ሰላም ይስጥልኝ። ይህ ለኢትዮጵያ አትሌቲክስ የምስራች ነው። ከዚህ ቀጥሎ የማስደምጣችሁ ህጋዊና አስተዳደራዊ እርምጃ እንዲወሰድባቸው ስለተጠየቁት የኢትዮጵያ አትሌቲክስና ኦሎምፒክ ኮሚቴ ሰዎች ነው። አብረን እንቆይ። በቀረበው ሰነድ ዶክተር አሸብርን ጨምሮ የስራ አስፈጻሚ ቦርድ አባላት የፈጸሟቸውን በደሎች በዝርዝር ተመላክተዋል። አቤቱታው ከፍተኛ የሆነ የፋይናንስ ጥሰትና ምዝበራ መካሄዱን ይገልጻል። ሻለቃ አትሌት ኃይሌ ገብረስላሴ ያለሱ ፍቃድና እውቅና እየተቃወመ በግድ ምክንያት እንዳደረጉት ተጠቅሷል። ረዳት ኮሚሽነር አትሌት ደራርቱ ቱሉ ያለ ምርጫ ለቦርዱ አመራርነት እንድታልፍ መደረጉም ተያይዟል። በኢትዮጵያ ተመዝግበው ያሉ ህጋዊ የስፖርት ፌዴሬሽኖች በህጋዊ ወኪል ጠበቆቻቸው አማካኝነት በኢትዮጵያ ኦሎምፒክ ኮሚቴ ፕሬዝደንትና ስራ አስፈጻሚ ቦርድ አባላት ላይ አስተዳደራዊ እርምጃ እንዲወስድ የሚጠይቅ ሰነድ ከሰሞኑ ለኢፌዴሪ ባህልና ስፖርት ሚኒስቴር አስገብተዋል። አቤቱታ አቅራቢ ፌዴሬሽኖች በሰነዳቸው ላይ ካቀረቧቸው ምክንያቶች መሃል ግንቦት 16 ቀን 2016 ዓ.ም ኮሚቴው ከፌዴሬሽኖች እውቅና ውጭ በድብቅ ጥሪ ተደርጎ በድብቅ የተፈጸመ ስብሰባ ማካሄዱን ይገልጻል። አቤቱታ አቅራቢ ፌዴሬሽኖች ባልተጠሩበት ሰኔ 4 ቀን 2016 ዓ.ም በተደረገ ህገወጥ የኦሎምፒክ ኮሚቴ የስራ አስፈጻሚ ቦርድ አባላት ምርጫ ኮሚቴ ለሚፈልጋቸው ጥቂት አባላት ብቻ ጥሪ በማድረግ መተዳደሪያ ደንቡ የማይፈቅድላቸውን በድምፅም ሆነ ያለ ድምፅ የጠቅላላ ጉባኤው አባል ያልሆኑ ግለሰቦችን የምርጫ አስፈጻሚ ኮሚቴ አድርገዋቸዋል። ከዶክተር አሸብር ወልደ ጊዮርጊስ ጋር የጥቅም ግንኙነት አላቸው ያሏቸውን የኢትዮጵያ ቅርጫት ኳስ ፌዴሬሽን ምክትል ፕሬዚደንት ዶክተር ጥበቡ ቸኮልን ኮሚቴው አስመራጭ በማድረግ ሕግ ተላልፏል ሲል በአቤቱታው ላይ ያስነብባል። አትሌት ሻለቃ ኃይሌ ገብረስላሴ እውቅናና ፈቃድ ድርጊቱን እየተቃወመ በህገ ወጥ ምርጫው ላይ ምክትል ፕሬዚደንት እንዲሆን ተደርጓል የሚል አቤቱታም ይገኝበታል። የስራ አስፈጻሚ ቦርድ አባላት በጠቅላላ ጉባኤው ምርጫና አብላጫ ድምፅ እንደሚመረጡ መተዳደሪያ ደንቡ የሚደነግግ ቢሆንም ረዳት ኮሚሽነር አትሌት ደራርቱ ቱሉ ያለ ምርጫ እንድታልፍ መደረጉ በሰነዱ ተብራርቷል። ኮሚቴው ከረጂ ተቋማት የተሰበሰበ ከ300 ሚሊዮን ብር በላይ ምን ላይ እንደዋለ በኦዲት ሪፖርት እንደማያውቁት አቤቱታ አቅራቢዎቹ በሰነዱ ላይ ገልጸው፣ በተጨማሪም ከስፖንሰር አድራጊዎች የተገኙ በውጭ ምንዛሬ ገቢ የተደረጉ ገንዘቦች ምን ላይ እንደዋሉ የሙያ የሚያሳይ ግልጽ የሆነ የኦዲት ሪፖርት አለመደረጉን አቤቱታ አቅራቢዎች ጨምረው ዘርዝረዋል። ሰነዱ የአትሌት ገዛኸኝ አበራንም ጉዳይ አያይዞታል። በአትሌቶች አመራረጥ ላይ ተደርጓል ስለተባለው አድሏዊ አሰራርም ተካቷል። ለአገር ክብር ምልክት ከሆኑ አትሌቶች ይልቅ የአመራሮች ዘመድ አዝማዶች አገር ወክለው እንዲሄዱ መደረጉም ተነስቷል። ሰነዱ የስራ አስፈጻሚ ቦርድ አባላት የቅርብ ዘመዶች በኮሚቴው ያለ አግባብ ቅጥር እንዲፈጸምላቸው በማድረግ ምንም አይነት ስራ ሳይፈጽሙ ገንዘብ በመመዝበር በርካታ ፋይናንሳዊ የሆኑ ጥሰቶች መደረጉን ጨምሮ ይገልጻል። እነዚህና ሌሎችንም አቤቱታዎች ያቀረቡት ፌዴሬሽኖች ኮሚቴው አሻሻልኩት ያለው መተዳደሪያ ደንብ እንዲታገድ፣ ሰኔ 4 የተደረገ የተባለው ህገወጥ ምርጫ እንዳልተደረገ ተደርጎ ቀሪ እንዲደረግላቸው፣ የተፈጸሙት ተግባራት ከባድ የሆነ የዲሲፕሊን ጥፋት ውጤት በመሆናቸው ቦርዱ ከኃላፊነት ታግዶ እንዲቆይ፣ በገለልተኛ ኦዲተር ምርመራ እንዲደረግ፣ እንዲህና እንዲህ ያሉ ጉዳዮችን በመጠየቅ ሚኒስቴር መስሪያ ቤቱ አስተዳደራዊ እርምጃ እንዲወስድላቸው አቤቱታ አቅራቢዎቹ ጠይቀዋል። ዶክተር አሸብር ሲባል ብዙዎች ቀድሞ ወደ አእምሯቸው የሚመጣው በትምህርታቸው ካገኙት ዶክተር የሚለው ማዕረጋቸውና በጥረታቸው ከመሰረቷቸው የግል ድርጅቶች በላይ ውዝግብ ነው። በሄዱበት ሁሉ ውዝግብ አያጣቸውም፣ እሳቸውም ውዝግብ አያጡትም። የቄሳር ለቄሳር። ኦሎምፒክ በ4 ዓመት አንዴ ሲደርስ ኢትዮጵያውያን እንደ በዓል ነው የምንጠብቀው። በግል ያሉብንን ችግሮች ረስተን እንደ ሀገር ያሉብንን ድባቴዎች አራግፈን በአትሌቶቻችን ድል ለ2 ሳምንታት ደስተኛ የምንሆንበት የፌሽታ ሰሞን ነው። የኦሊምፒክ አትሌቶቻችን ውጤት የሁሉም ኢትዮጵያዊ ጉዳይ ነው። ለዚያም ነው በማህበራዊ ሚዲያዎች ሀሳቦች በስፋት ሲንሸራሸሩ የከረሙት። በውጤት ማጣቱ ዙሪያ ብዙዎች ብስጭታቸውን ሲገልጹ ኦሊምፒክ ኮሚቴና አትሌቲክስ ፌዴሬሽንን እንደ አንድ ተቋም የማየት ወይም ልዩነታቸውን አለመረዳት እንታዘባለን። የኢትዮጵያ ኦሊምፒክ ኮሚቴ በአገሪቱ ውስጥ ያሉ ብሔራዊ የስፖርት ፌዴሬሽኖች የሚያዋቅሩት ተቋም ነው። ራሳቸውን ችለው በነጻነት የሚንቀሳቀሱ ፌዴሬሽኖችን በስሩ እንደ ዣንጥላ የሚያስጠልል፣ በዓለም አቀፍ ኦሊምፒክ ኮሚቴና በፌዴሬሽኖች መካከል ድልድይ ሆኖ የሚያገለግል ተቋም ነው። ኢትዮጵያ ውስጥ የኦሊምፒክ ኮሚቴና አትሌቲክስ ፌዴሬሽን እንደ አንድ ተቋም አንዳንዴም እንደ እኩል ተቋማት የሚታዩበት አመለካከት የመጣው የኢትዮጵያ የኦሊምፒክ ታሪኳ በወርቅ ቀለም እንዲጻፍ የሆነው በአትሌቲክስ ስፖርት ብቻ ስለሆነ ይመስላል። ኢትዮጵያ በኦሎምፒክ ኮሚቴ ትልቁ ኃላፊነቱም ሆነ በኦሎምፒክ መድረክ እንድትሳተፍ ሁኔታዎች ማመቻቸት ነው። እንደ ሌላ በብዙ ስፖርቶች እንደሚሳተፉ ሀገራት ብንሆን ኖሮ ኦሎምፒክ ኮሚቴ ከብዙ ፌዴሬሽኖች ተወዳዳሪዎችን አሰባስቦ ነበር የሚልከው። በእኛ ነባራዊ ሁኔታ አንድ ቦክሰኛ አሊያም ዋናተኛ ለአይነ ጣል ካልተደረገ በስተቀር የኦሊምፒክ ተወዳዳሪ በሙሉ አትሌቶች ነው የሚሆኑት። በረዳት ኮሚሽነር ደራርቱ ቱሉ የሚመራው የአትሌቲክስ ፌዴሬሽን ከፓሪስ ኦሊምፒክ ጋር ተያይዞ የነበሩበትን ችግሮች እንዲሁም አጠቃላይ እንደ ተቋም ያለበት ድክመት ላይ ከሰሞኑ ዶክተር አሸብር ኦሊምፒክ ኮሚቴና በኦሎምፒክ አትሌቶች ምርጫ ላይ ተቋማቸው ጣልቃ ገብነታቸውን የሚያሳዩ ጉዳዮች እየተነሱ ይገኛሉ። ህዳር 2009 ዓ.ም አቶ ታምራት ታዬና ዶክተር አሸብር ተሞዳሞዱ የደቡብ ክልል ቅርጫት ኳስ ፌዴሬሽን ይፋዊ ውክልና ሳይኖራቸው በአቶ ታምራት ፊርማና ማህተም ታጭተው ለኢትዮጵያ ቅርጫት ኳስ ፌዴሬሽን ፕሬዝደንትነት ሲበቁ ባልተሰጣቸው ኃላፊነት ዶክተሩን ለስልጣን ያበቁት ሰው ተከሰው ከስራ ተባረው ለእስር ተዳረጉ። በቅርጫት ኳስ ፌዴሬሽን በኩል ተንጠላጥለው ከ4 ወራት በኋላ ማረፊያቸው የኢትዮጵያ ኦሊምፒክ ኮሚቴ ፕሬዝደንትነት ሆነ። ከዚያን ጊዜ ጀምሮ የኢትዮጵያ ኦሊምፒክ ኮሚቴ ዶክተር አሸብር እንደፈለጉ የሚዘውሩት ከግል ድርጅቶቻቸው እንዳንዱ ሆነው የወደዱትን ሾመው የጠሉትን ያባርሩበታል። ድምፅ የሰጣቸውን ሸልመው የነሳቸውን ፊት ይነሱበታል። አማተር አገልጋይ በሆኑበትና ሰራተኛ መቅጠርና ማሰናበት የጽህፈት ቤት ኃላፊ ስራ እንደሆነ ግልጽ አሰራር ባለበት ሕግ ጥሰው ሰራተኛ በፊርማና ማህተማቸው አባረው እንደፈለጉ እንደሆኑም ሰውየው እጃቸው ረጅም ነውና አይጠየቁበትም። የኦሎምፒክ ኮሚቴ ስራ አስፈጻሚ ኮሚቴ አባላትን ስብጥር ከመሰረቱ ከመቀየር አንስቶ የኮሚቴውን አሰራር ለራሳቸው እንዲያመቻቸው ቀይረው ሌላ አይነት ድርጅት አድርገውታል። የቀድሞ የኦሎምፒክ ኮሚቴ ፕሬዝደንቶች ለጉብኝት እንኳን ቢሄዱ ፈጽመው የማያውቁት ድርጅት ሆኗል። ኦሎምፒክ ኮሚቴ በግለሰብ የታገተ ህዝባዊ ተቋም ነው ቢባል ያስኬዳል። በየሄዱበት ከውዝግብ ጋር ስማቸው የሚነሳውና ጭር ሲል የማይወዱ ዶክተሩ የፕሬዝደንትነት ቦታውን እስከያዙበት ጊዜ ድረስ የኢትዮጵያ ኦሎምፒክ ኮሚቴ በዝምታ ስራውን የሚሰራ፣ ውዝግብና ሁካታ የዕለት ተዕለት መገለጫው ያልሆነ፣ በ4 ዓመት አንዴ ኦሎምፒክ ሲደርስ ድምፁ የሚሰማ፣ የተቀረውን ጊዜ የተሰጠውን ኃላፊነት ሲወጣ የሚቆይ ተቋም ነበር። እንደ የትኛውም ተቋም የአሰራር ክፍተት፣ የመሪዎች ብቃት ማነስ ሊኖርበት ቢችል እንኳን የውዝግብ አደባባይ ግን አልነበረም። ከዶክተር አሸብር በፊት የነበሩት የኦሎምፒክ ኮሚቴው ፕሬዝደንቶች የነበሩት አቶ አሰፋ ማሞ፣ ወይዘሮ ዳግማዊት ግርማይ፣ አቶ ብርሃነ ኪዳነ ማርያም የኦሎምፒክ ኮሚቴን ሲያስተዳድሩ ለመመረጥ ሕግ አልጣሱም፣ ፌዴሬሽኖችን አላመሱም፣ ሀገር አላተራመሱም። ዶክተር አሸብር መጋቢት 2009 በብቸኛ እጩነት ቀርበው የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝደንትነትን ከአቶ ብርሃነ ኪዳነ ማርያም በተረከቡበት ዕለት ብሔራዊ ስፖርት ፌዴሬሽኖች ከኦሎምፒክ ኮሚቴ የሚሰጥ ድጎማ አነስተኛ ስለመሆኑ ላቀረቡት ቅሬታ አሳ አጥምዶ ከመስጠት አጠማመዱን ማሳየት መፍትሄ እንደሆነ ተናግረው ነበር። 7 ዓመታትን ወደፊት አውጠንጥነን ሰውየው ዛሬም ብሔራዊ ፌዴሬሽኖች አሳ እንዲያጠምዱ አላስተማሩም፣ ማጥመድ እንዲለምዱ አይፈልጉም። ይልቅ እንደ ንጉስ ያለ ተቀናቃኝ ስልጣን ላይ ለመቆየት ያላቸው ፍላጎት ድምፅ በመስጠት ለሚያጸድቁት ብሔራዊ ፌዴሬሽኖችና ለመሪዎቻቸው እሳቸውን ካጠመዱት አሳ እያካፈሉ ጥገኛ አድርገዋቸዋል። የኢትዮጵያ ቦክስ ፌዴሬሽንና የአፍሪካ ቦክስ ኮንፌዴሬሽን ፕሬዚደንት የሆኑት አቶ ኢያሱ ወሰንና በአሸብር ከኦሎምፒክ ኮሚቴ ጽሕፈት ቤት ኃላፊነታቸው ተባረው አሁን የቴኒስ ፌዴሬሽንን በፕሬዝደንትነት የሚመሩት አቶ ታምራት በቀለ ከሰውየው ጋር እጅና ጓንት አይደሉም። እሳቸው ጥሩ ያልሆነ ግንኙነት ምክንያት ቦክስና ቴኒስ ፌዴሬሽን ከዓለም አቀፉ ኦሎምፒክ ኮሚቴ የሚመጣላቸውን የስልጠናና የቁሳቁስ ድጋፍ ወይ እንዳያገኙ አሊያም ማግኘት ካለባቸው እጅጉን ባነሰ መጠን እንዲያገኙ በማድረግ ስልጣናቸው መጨቆኛ መሳሪያ አድርገው ይጠቀሙበታል። የዶክተር አሸብር የስልጣን ዘመን በዙሪያቸው ያለውን ከባቢ በሁለት የፈረጀ ነው፣ ወዳጅ ወይም ጠላት በሚል። ስልጣናቸውን የተገዳደረ፣ ከሀሳባቸው ተቃራኒ የሆነ፣ የተቻቸውና ለእሳቸው ድምፅ ያልሰጠ ሁሉ በአንድም በሌላ መንገድ ዋጋ እንዲከፍል ያደርጋሉ። ድጋፍ የሰጣቸው እንዲመረጡ የውስጥ ቅስቀሳ ያደረገ፣ ስለሳቸውና ስለ ስራቸው አዳንቆና ጉልቶ ያሳየና ያሞጋገሰ ከመንግስታቸው ተጠቃሚ ይሆናል። ውሳኔያቸውን የሚተች ጋዜጠኛ በምንም መንገድ በኦሎምፒክ ኮሚቴ ወጪው ተሸፍኖለት ከቡድኑ ጋር ወደ ኦሎምፒክ ተጉዞ አይዘግብም። የሚያሞግሷቸው፣ ስራቸውን እያጎሉ የሚያወድሷቸው የሚዲያ ሰዎች በትልቁ የኦሎምፒክ መድረክ ተገኝቶ የመዘገብ እድል ከማግኘታቸውም ሌላ ለውለታቸው የሰውየው ችሮታ ከፍ ያለ ነው። ድምፅ ያልሰጧቸው፣ በአንድም በሌላም የእሳቸውን ሀሳብ የሚሞግቱ ወይም በግል የማይሰሟቸው የብሔራዊ ፌዴሬሽን ኃላፊዎች ካሉ ተጎጂ የሚሆኑት እነሱ ብቻ ሳይሆኑ የሚመሯቸውን ፌዴሬሽኖች ናቸው። እንደ ሀገር ለማገልገል የተቀመጡበትን ኃላፊነት የግል ego ማስጠበቂያ መሳሪያ አድርገውታል። የኦሎምፒክ ኮሚቴ ከስሙ መጀመሪያ የኢትዮጵያ የሚለው መገለጫው ተቋም ባለቤትነቱ የሀገርን የሕዝብና የመሳሰሉ አካላት እንደሆነ ይግለጽ እንጂ ሰውየው የፕሬዝደንትነቱን ቦታ ከያዙ በኋላ ምስጢራዊ የወንጀል ቡድን ይመስል ከጥቂቶች በቀር ለሌሎች በሩን የዘጋ፣ ጥቂቶች ብቻ መረጃ የሚያገኙበት፣ ለብዙሃኑ በሩ የተከረቸመ ምስጢራዊ ቤት ሆኗል። ምርጫ በምስጢር የሚያስመርጥ፣ ጠቅላላ ጉባኤ በምስጢር የሚያካሄድ፣ ስለሚሰራው ስራ መረጃ ለመገናኛ ብዙሃን ለማድረስ እንኳን የህዝብ ግንኙነት የሌለው፣ ድረገጽም ሆነ መረጃ ማጋሪያ ማህበራዊ ትስስር ገጾች የማይጠቀም፣ የኔ ለሚላቸው ውስን ጋዜጠኞች ብቻ በሩን ክፍት አድርጎ ለሌሎች ድብቅ የሆነ ተቋም ነው። ለ2020 ቶኪዮ ኦሎምፒክ ዝግጅትና ውድድር መንግስት በዶክተር አሸብር ለሚመራው የኢትዮጵያ ኦሎምፒክ ኮሚቴ 156 ሚሊዮን ብር ሰጥቶ አቶ አለም ገብረ መስቀል በፕሬዝደንትነት ያስተዳድሩት ለነበረው የኢትዮጵያ ፓራሊምፒክ ኮሚቴ ደግሞ በቶኪዮ ውድድር እንዲሳተፍ የ5 ሚሊዮን ብር ድጋፍ አደረገ። ከውድድሮቹ መጠናቀቅ በኋላ በፋይናንስ ሚኒስቴር አሰራር መሰረት መንግስቱ የመደበላቸውን ገንዘብ ኦዲት እስኪያስደርጉ እነዚህ ሁለት ተቀራራቢ ስራ የሚሰሩ ነገር ግን የተለያዩ ተቋማት ተጠየቁ። ፓራሊምፒክ ኮሚቴ ፈቃደኛ ሆኖ ወር የፈጀ ኦዲት አስደርጎ ከመንግስት ጋር ሂሳብ አወራርዶ ነፃ ሲሆን፣ ኦሎምፒክ ኮሚቴ ኦዲት አልደረግም ብሎ አሻፈረኝ አለ። ፓራሊምፒክ ኦዲት በማስደረጉ እንደ ምክንያት ያቀረቡት ደግሞ ኮሚቴው ከመንግስት ድጋፍ በተጨማሪ አዳዲስ ጨምሮ ሌሎች ገቢዎች ስላሉኝ አንድ ላይ በውጭ ኦዲተር ነው የምናሰራው በሚል ድርቅናቸው ጸንተው አሁንም አሉ። ዶክተር አሸብር ታማኒነት ባላቸው ምርጫዎች ስልጣን ላይ ወጥተው የከረሙ ይመስል ኃላፊነትዎን ይልቀቁ ሲባሉ ስልጣን የሚገኘው በኮረጆ ብቻ ነው የሚል የለበጣ ምላሽ የሚሰጡበትን ላየ ሰውየው በፍላጎታቸው ኃላፊነታቸው እንደማይለቁ መገመት አይከብድም። ከልባቸው ኢትዮጵያን እየጠቀሙ እንዳሉ እያመኑ ቅዥንብር ሀሳብ ወይም delusion ከሆኑም የምትቀርቧቸው ሰዎች እውነቱን ንገሯቸው፣ ሀገራቸውን የበለጠ ሊጠቅሙ የሚችሉት ስልጣናቸውን በመልቀቅ ነው ይላሉ ሀሳብ ሰጪዎች። ለአሁኑ ያዘጋጀነው የተተነተነ ዘገባ ተጠናቋል። ሰናይ ጊዜ።